ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ለቀዳማዊነቱ ጥንት፣ ለማዕከላዊነቱ ዛሬ፣ ለዳህራዊነቱ ተፍጻሜት የሌለበት ለዘላለም በአንድነት በሶስትነት እየኖረ እየተመሰገነ ይህን ዓለም ፈጥሮ የሚገዛ ቅዱስ እግዚአብሔር ስለ ሁሉም ነገር ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት እንድንሰበሰብ ምክንያት የሆነችን የባህሪያችን መመኪያ ትምክህታችን እናታችን እመቤታችን ቅድስት ድንግል ማርያም ለእሷም ክብር ምስጋና ይገባታል። በተለያዩ ዓለማት የምትገኙ የእግዚአብሔር ቤተሰቦች እንደምን ከረማችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ባለችን ደቂቃ የምንማማረው የእግዚአብሔር ቃል ርዕሳችን የሚሆነው የወይን ስካር የሚል ይሆናል። ይህንን ርዕስ መነሻ የምናደርግበት የመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ጀምሮ ያለውን የጻድቁ የኖህን ታሪክ መነሻ እናደርጋለን። ይህንን መጽሐፍ ከሁሉ አስቀድሞ የጻፈው ሊቀ ነቢያት ቅዱስ ሙሴ ነው። ቅዱስ ሙሴ በግብፃውያን አገር ተወልዶ እግዚአብሔርን ሳይሆን ጣዖትን በሚያመልኩበት አገር እየኖረ ነገር ግን በእናቱ አማካኝነት አምላኩ እግዚአብሔርን ወገኑ እስራኤልን ያልረሳ ታላቅ አባት ነው። ለዚህ ክብር ወይም ለዚህ ትልቅ ዓላማ እንዲቆም ያደረገችው የእናቱ አስተዳደግ ስለሆነ በዚህ የሙሴ ሕይወት ውስጥ እናቶችና አባቶች ለልጆቻቸው ማድረግ ያለባቸውን የማስተዳደግ ወይም የማሳደግ መንገድን ከቅዱስ ሙሴ ሕይወት እንረዳለን። የእናቱ በጎ ተጽዕኖ ሕዝቡን እንዳይረሳ፣ እስራኤልን እንዳይረሳ፣ እግዚአብሔር አምላኩን እንዳይተው አድርጎታል። በዚህ ምክንያት ወገኖቹ እስራኤልን ሳይረሳ እግዚአብሔርን ሳይክድ በመኖሩ ከ40 ዓመት ቆይታ በኋላ ሙሴ ከግብፅ ተሰደደ። ሌላ ሁለተኛ 40 ዓመት ቆይታ በኋላ እግዚአብሔር ሙሴን ወደ ግብፅ ላከውና በሙሴ አማካኝነት እስራኤላውያን ከመከራ ነፃ እንደወጡ መጽሐፍ ቅዱስ ይነግረናል። እና ቅዱስ ሙሴ እስራኤልን ከግብፅ ካወጣ በኋላ ልዑል እግዚአብሔር ወደ ተራራ ጠርቶት በዛ ተራራ ላይ ቅድመ ዓለም የኖረውን አነዋወር፣ ይህን ዓለም እንዴት አድርጎ እንደፈጠረው፣ እግዚአብሔር አዳምና ሔዋንን በምን መንገድ እንደፈጠራቸው፣ ሕዝቡ እንዴት አድርገው ይበዙ እንደነበረ፣ በአጠቃላይ ቅዱስ ሙሴ ያልነበረበትን ዘመን ተረድቶና አውቆ እንዲጽፍ አድርጎታል ልዑል እግዚአብሔር ማለት ነው። እና ይህ አባታችን ቅዱስ ሙሴ ከጻፋቸው ታሪኮች መካከል የኖህ ታሪክ ነው። ኖህ ታሪኩ በመጽሐፍ ቅዱስ ላይ እንደተቀመጠልን በኦሪት ዘፍጥረት ምዕራፍ 6 ጀምሮ ከቁጥር 1 የሰው ልጅ ኃጢአት በምድር ላይ እንደበዛ ክፋቱ እጅግ እንደጨመረ መጽሐፍ ቅዱስ ይነግረናል። ሰው ሁሉ በበደለ ጊዜ ሙሴ እንደጻፈልን ኖህ ግን በእግዚአብሔር ፊት ጻድቅ ሆኖ ይኖር ነበረ። በደንብ እናስተውል። ኖህ የነበረበት ዘመን ኃጢአት የበዛበት ዓለም ሁሉ ተካክሎ እግዚአብሔርን የበደለበት ጊዜ ነው። ኖህ ግን በዘመኑ የነበሩ ሰዎች ተካክለው ቢበድሉም በእግዚአብሔር ፊት ፍጹም ጻድቅ እንደሆነ መጽሐፍ ቅዱሱ ይነግረናል። በዚህ ጽድቁ ምክንያት ልዑል እግዚአብሔር ኖህ ከጥፋት ይድን ዘንድ በመውደዱ ምክንያት መርከብ እንዲሰራ፣ በምድር ላይ ያሉ እንስሳትን ንጹሕ ከሆኑት ሰባት ሰባት፣ ንጹሕ ካልሆኑት ሁለት ሁለት ወንድና ሴት እያደረገ ወደ መርከቡ ይዟቸው እንዲገባ ልዑል እግዚአብሔር አዘዘው። ባዘዘው ምክንያት ኖህ ቤተሰቦቹን ይዞ ወደ መርከብ ገባ ይላል። ከዚህ በኋላ የጥፋት ውሃ መጣ። የጥፋት ውሃ ምድርን አጠፋት። የሰው ልጆችም ተደመሰሱ፣ እንስሳትም ጠፉ፣ ምድር ባዶዋን ሆነች። እግዚአብሔርም ከ40 ቀንና ከ40 ሌሊት የጥፋት ውሃ በኋላ ለቅዱስ አባታችን ለኖህ ከመርከብ እንዲወጣ አዘዘው። ኖህም የመሬቱን መጉደል በተመለከተ ጊዜ ከመርከብ ወጣ። ከዛ በኋላ ነው እንግዲህ ኖህ ሕይወቱን የጀመረው። በኦሪት ዘፍጥረት ምዕራፍ 9 ላይ ስታነቡት እግዚአብሔር ኖህን እንደባረከው፣ ከቡራኬው በኋላ እንግዲህ ልዑል እግዚአብሔር ኖህን ከባረከው የምድር እንስሳት ሁሉ እንዲበዙ እግዚአብሔር ካዘዘ በኋላ ኖህ ገበሬ መሆኑን ይነግረናል መጽሐፍ ቅዱስ። እንዲህ ይላል፣ ወእምድኅረ ማየ አይህ አኀዘ ኖህ ይትገበራ ለምድር ከጥፋት ውሃ በኋላ ኖህ ገበሬ መሆን ጀመረ። ተከለ ወይነ፣ ወይንንም ተከለ፣ ወሰትየ እምኔሁ ወሰክረ፣ ከተከለው ወይንም ከሱ ጠጥቶ ሰከረ። ወተአርቀ በውስተ ቤቱ፣ በቤቱም ራቁቱን ሆነ ይላል። ከዛ በኋላ ከሶስት ልጆች መካከል ካም የተባለው ልጁ የአባቱን ራቁትነት አይቶ ሳቀበት። ሁለቱ ልጆቹ ደግሞ ሴምና ያፌት የአባታቸውን ራቁትነት መጥተው የኋላ ዞሮ ሸፈኑት ይላል መጽሐፍ ቅዱስ። ወደ ኋላ የአባታቸውን ራቁትነት ላለማየት ብለው ፊታቸውን ወደ ኋላ ወይም ጀርባቸውን ሰጥተው ለአባታቸው የኖህን ራቁትነት እንደሸፈኑት መጽሐፍ ቅዱሱ ይነግረናል። እንግዲህ በደንብ እናስተውል። መጽሐፍ ቅዱስ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በመጽሐፍ ቅዱስ ውስጥ ለአረፍተ ነገር ማሟያ የተጻፈ አንድም ቃል የለም። ሁሉም ለእኛ ጥቅም ተጽፏል። ሁሉም እግዚአብሔርን እንድናውቅበት ከክፋታችን እንድንመለስበት። ለምሳሌ የሰይጣን ክፋት የእግዚአብሔር ቸርነት በመጽሐፍ ቅዱስ ላይ አለ። የጻድቃን ጽድቃቸው የኃጥአን ክፋታቸው በመጽሐፍ ቅዱስ ላይ ተጽፏል። እነ ቅዱስ ዳዊትን የመሰሉ ደጋግ ነገስታት ያደረጉት በጎ ስራ፣ እና አክዓብን የመሰሉ ክፉ ነገስታት ያደረጉት ክፉ ስራ በመጽሐፍ ቅዱስ ተጽፎልናል። ይሄ ሁሉ የሰው ልጅ ይድንበት ዘንድ ከእግዚአብሔር ታርቆ ይኖርበት ዘንድ የተጻፈ ነውና እንደ ቅዱስ ዮሐንስ አፈወርቅ አስተምህሮ መጽሐፍ ቅዱስ ላረፍተ ነገር ማሟያ አራት ነጥቡ እንዲሟላ ወይም አረፍተ ነገሩ ጎደሎ ነው በሚል ሐሳብ የተጨመረ አንድም የእግዚአብሔር ቃል የለም። ምክንያቱም ይህ መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው። ቅዱስ ቄርሎስ እንደሚናገረው ቅዱሳት መጻሕፍት የእግዚአብሔር እስትንፋሶች ስለሆኑ የእግዚአብሔር እስትንፋስ ደግሞ ለሰው ሕይወት ነው። የሰው ሕይወት የሚሆነው ደግሞ እኛ ስንተነፍሰው ነውና ይህ የእግዚአብሔር ቃል የኖህ መስከር፣ ሰክሮ መራቆት፣ ከሶስቱ ልጆች ከነአን በሱ ላይ እንደሳቀበት፣ ሁለቱ ሴምና ያፌት የአባታቸውን ራቁትነት የሸፈኑበት መንገድ በሊቃውንተ ቤተክርስቲያን አስተምህሮ በሚገባ ተተርጉሞ እናገኘዋለን ማለት ነው። ልብ እንበል፣ የኖህ መስከርና መራቆት ኖህ እንዲራቆት ያደረገው የወይን ስካሩ ነው። ኖህ በልጁ እንዲሳቅበት ያደረገው የወይን ስካሩ ነው። የወይን ስካር ራቁትነትንም ያስረሳል ማለት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ስካር አውቆ ማበድ ነው፣ መስከር አውቆ ማበድ ነው። ምክንያቱም አንድ ሰው ሲሰክር በገዛ ገንዘቡ ገዝቶ በፈቃዱ ነውና ስካር ማለት አውቆ ማበድ ነው ብሎ እንደሚነግረን ኖህ አባታችን ጻድቁ ኖህ በወይን ተሸነፈ። በነገራችን ላይ በመጽሐፈ ዕዝራ ካልዕ ምዕራፍ 3 እና ምዕራፍ 4 ላይ ስናነብ የተቀመጠ እጹብ ድንቅ የሆነ ታሪክ አለ። የተደረገ ክርክር አለ። በዚህ ክርክር ውስጥ ሶስት ሰዎች፣ አንደኛው ሰው ወይን ያሸንፋል አለ። ሁለተኛው የለም ወይን አይደለም ንጉስ ያሸንፋል አለ። ሶስተኛው ከንጉስ ቀጥሎ ሴት ታሸንፋለች፣ የመጨረሻው አራተኛው እውነት ያሸንፋል አለ። የወይን አሸናፊነትም በዚህ ታሪክ ውስጥ እናገኘዋለን። ወይን ሰው እንዴት እንደሚያሽመደምድ፣ ጻድቁን ኖህን እንዴት እንዳራቁተው መጽሐፍ ቅዱስ ይነግረናል ማለት ነው። እንግዲህ ጉዳያችን የኖህ መስከር ላይ ብቻ አይደለም። ኖህ ሰከረ፣ እውነት ነው። ከዚህ ትምህርት ውስጥ ቅዱስ ዮሐንስ አፈወርቅ ሲያስተምር ምን ይላል? በዚህ ታሪክ ውስጥ ይላል ኦሪት ዘፍጥረትን ሲተረጉም፣ በዚህ ታሪክ ውስጥ በኖህ ታሪክ ውስጥ ሁለት አበይት ነገሮች እንመለከታለን። የመጀመሪያው የቆመ መስሎት የወደቀ ሰው፣ ሁለተኛ ደግሞ በኃጢአት ወድቆ መነሳት እንመለከትበታለን ይላል ቅዱስ ዮሐንስ አፈወርቅ። አንድ ሰው በጽድቁ ከተመካ ይወድቃል። ሌላኛው ደግሞ በኃጢአቱ ወደ እግዚአብሔር ካለቀሰ ይነሳል። ሁለት መንገድ አለ። ኖህ አባታችን ጻድቅ ነበረ። ጻድቅ ሆኖ መኖር ብቻውን አያስመካም፣ የእግዚአብሔር ረድኤት ያስፈልጋልና ኖህ በኃጢአት ከወደቀ እኛም በራሳችን ስራ ተመክተን መኖር እንደሌለብን የኖህ ሕይወት ያስተምራል። ምንም አይነት ጾም ብንጾም፣ ብንጸልይ፣ ብንሰግድ፣ በጎ ስራ ብንሰራ ሁሉም የእግዚአብሔር ቸርነት ከኛ ጋር ከሌለ ይኸው ሁሉ ውድቅ ይሆንብናልና እንግዲህ አምላካችን ልዑል እግዚአብሔር በበጎ ስራ ጸንተን ሩጫችን እንድንፈጽም የእግዚአብሔር አምላክ ቸርነት ሁላችንንም ያግዘን እና ሌላ በዚህ በኖህ ሕይወት ውስጥ አስቀድመን የምንመለከተው የክርስቶስን ሕይወት ነው። መጽሐፍ ቅዱስ ብሉይ ኪዳን ንባብ ሲሆን ሐዲስ ኪዳን በክርስቶስ የተፈጸመ ትርጓሜ ነው። በብሉይ ኪዳን የኖህን መስከር የሊቃውንተ ቤተ ክርስቲያን ትርጓሜ እንዲህ ይላል። ኖህ በገዛ ቤቱ ተራቁቶ እንደሰከረ፣ ኖህ የገዛ ልጁ እንደሳቀበት፣ ኖህ ሁለት ልጆቹ እንዳለበሱት ኢየሱስ ክርስቶስም ይላሉ። ኢየሱስ ክርስቶስም ወደዚህ ምድር የመጣው ሰውን ብሎ ሰውን አድን ብሎ ነው። ሰውን ለማዳን ወደዚህ ምድር በመጣ ጊዜ ለሰው ፍቅር ሲል የሰውን ውድቀት ወደ መነሳት ይቀይር ዘንድ የሰውን መራቆት የብርሃን ልብስ ያለብሰው ዘንድ ኢየሱስ ክርስቶስ ስለ ሰው ፍቅር ብሎ ተራቁቷል። የኖህ ታሪክ የሚያሳየን ይህ ነው። ኢየሱስ ክርስቶስ መከራን ሲቀበል ምራቅ ሲተፉበት፣ አይሁድ ሲሰድቡት፣ ያላደረገውን አደረገ ሲሉት፣ ያ ሁሉ መከራ ሲጸናበት፣ የዚህ ሁሉ መከራ ምንድነው ዓላማው ከተባለ የሰው ፍቅር ነው። ለዚህ ያበቃው ሰውን አድን ብሎ ነው። የአዳም ውድቀት ቅዱስ ዮሐንስ አፈወርቅ ሰብእሰ ኮነ ተውኔተ ለአጋንንት፣ ሰውስ የአጋንንት መቀለጃ ሆነ ይላል በሃይማኖተ አበው ላይ። ሰውስ የአጋንንት መቀለጃ ሆነ፣ በነፍስም በስጋም ተቆራኝቶት አጋንንት መቀለጃ አድርጎት ነበር። ኢየሱስ ክርስቶስ ወደዚህ ምድር የመጣው የአጋንንትን ቁራኝነት ከሰው ለማላቀቅ ነው። ሰውን ብሎ ሌላ አይደለም። ለመላእክት አልሞተም፣ ለእንስሳትም አልሞተም። በእጁ ለፈጠረው ለሰው ልጅ ብሎ ኢየሱስ ክርስቶስ ተራቆተልን ማለት ነው። በመከራው ያዳነን ክርስቶስ በእውነት ስሙ የተመሰገነ ይሁን እና የኖህ መራቆት የሚያሳየን የክርስቶስን ራቁትነት መሆን ነው። ኖህን ያሰከረው ወይን ነው። ኖህን ያሰከረው ኢየሱስ ክርስቶስን ራቁቶን እንዲሰቀል ያደረገው የሰው ፍቅር ነው። እንግዲህ የሰከረ ሰው ራቁትም ቢሆን አይደንቀውም፣ ስካሩ አያሳውቀውም። ቢሰድቡት አይገባውም። ቢሰድቡት ቢመርቁትም ቢሰድቡትም ስካሩ አደንዝዞታልና የሰው ምርቃትም ስድብም ከምንም አይቆጠርም በሰከረ ሰው ዘንድ። ልክ እንደዚህ ሁሉ ኢየሱስ ክርስቶስም በሰው ፍቅር ልቡ ተነክቷልና ሰውን ወዷልና በዚህ ምክንያት ሲሰድቡትም ስድቡን ታግሷል ክርስቶስ። ሲገርፉትም ግርፋቱን ታግሷል። ምራቅ ሲተፉበትም የርኩሳንን ምራቅ ሲቀበል እንኳን አልተጸየፍም። ራቁቱን ሲሰቅሉት ሰማይን በከዋክብት ያስጌጠ ምድርን በአበባ ያስጌጠ ኢየሱስ ክርስቶስ ራቁቱን ሲሰቀል እኔም ራቁቴን አልሰቀልም ብሎ የእምቢታ ምልክትም አላሳየም። ሲቸነከርም እምቢ አላለም። ለዚህ ሁሉ መከራ ያበቃው ሰውን መውደዱ ነው። ቅዱስ ዮሐንስ በወንጌሉ ላይ እግዚአብሔር ይህን ዓለም ወዶታል፣ ወዶት ምን አደረገ ብንል አንድያ ልጁን ለዓለም ለመከራ አሳልፎ ሰጠ። እግዚአብሔር ፍቅሩን በዚህ ገለጸልን እና በዚህ ሕይወት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ፍቅር ስለ ሰው ሕማም ብሎ በመስቀል ላይ የተሰቀለውን መከራ እንመለከትበታለን። ሕማሙን እንመለከትበታለን። መገረፉን እንመለከትበታለን። ግን በዚህ ውስጥ የምናስተውለው ነገር ኢየሱስ ክርስቶስ ስለ ሰው ፍቅር ብሎ በቀራንዮ አደባባይ በመስቀል ሲሰቀል አይሁድ በመራቆቱ ይስቁ ነበር። ኖህን እናስታውሰው። ኖህ ሲራቆት ልጁ ካም በአባቱ ራቁትነት ስቆ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን በተሰቀለ ጊዜ አይሁድ በአምላካችን ላይ ዘብተዋል፣ ስቀውበታል። እስቲ ኤልያስ መጥቶ ያድነው እንደሆን እንይ እያሉ የማይገባ ነገር ተናግረውበታል። የእግዚአብሔር ልጅ ከሆነ እስኪ መጥቶ ያድነው እያሉ በክርስቶስ ላይ ዘብተውበታል። ያን ሁሉ ታግሷል ክርስቶስ። ኖህ የተራቆተው በገዛ ቤቱ እንደሆነ ቅዱስ ዮሐንስ በምዕራፍ 1 ላይ በወንጌሉ እንደነገረን ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ብሎ ቅዱስ ዮሐንስ በወንጌሉ ነግሮናል። ወገኖቹ እስራኤል ጋር መጣ፣ ያድናቸው ዘንድ ወደደ። ቤተ እስራኤል ግን አምላኳን አሳልፋ ሰጠችው፣ ለመስቀል አሳልፋ ሰጠችው። በዚህ ምክንያት በገዛ ቤቱ ክርስቶስ መከራ ሲቀበል አይሁድ ሲዘብቱበት የኖህ ሁለት ልጆች ሴምና ያፌት የአባታቸውን ራቁትነት እንደሸፈኑ ክርስቶስ የፈጠራቸው ፀሐይና ጨረቃ ከዋክብት የኢየሱስ ክርስቶስን ራቁትነት ላለማሳየት ብርሃናቸውን ከልክለዋል። በዚህ የኖህ ታሪክ የክርስቶስን ሕይወት በሚገባ እንደ መስታወት ያሳየናል። ፀሐይና ጨረቃ፣ ፀሐይ ብርሃኗን በመከልከል ጨረቃ ደም በመምሰል ከዋክብት በመርገፍ የአምላካችን የክርስቶስን ራቁትነትማ አናሳይም በማለት ከሰው ተሽለው ተገኝተዋል። ፀሐይና ጨረቃ ክርስቶስ እነሱ አልሞተላቸውም፣ ለእነሱ መስዋዕትነት አልከፈለም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የከፈለለት የሰው ልጅ ሲስቅበት፣ ፀሐይና ጨረቃ ግን ከዋክብትንም ጭምር የክርስቶስን ጌትነት ብርሃናቸውን በመከልከል አምላካቸው ክርስቶስ እንደሆነ የተሰቀለው የዓለም ቤዛ እንደሆነ በሚገባ አረጋግጠዋል ማለት ነው። እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይህንን አስተምህሮ ይህንን የክርስቶስን መከራ ሁልጊዜ በቅዳሴ ጊዜ ታሳየዋለች። በቅዳሴ ጊዜ አባቶቻችን ካህናት ስርዓተ ቅዳሴ ሲፈጽሙ መንጦላዕት ተጋርዶ በክብር ነው። መጋረጃ የሚጋረድበት ምክንያት በዚህ በዕለተ ዓርብ ጊዜ ክርስቶስ ሲሰቀል ፀሐይ ጨረቃ እንደጨለሙ ሁሉ ብርሃናቸው እንደከለከሉ ሁልጊዜ በስርዓተ ቅዳሴ ጊዜ በስርዓተ ቅዳሴ ሰዓት መጋረጃውን ጋርደ የክርስቶስ ሥጋ ወደሙን እንደ ፀሐይና እንደ ጨረቃ አላሳይም በሚል በምስጢር ትተረጉማለች። መጋረጃ የምትጋርደው በዚህ ምክንያት ነው። ከፀሐይና ከጨረቃ ተምራ ዕለተ ዓርብን በመስበኳ ምክንያት ነውና በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የፈጸመውን ይህንን ድንቅ ምስጢር ዕለት ዕለት በሰንበት በየቀኑ በመቅደሷ የምትፈጽም ቤተክርስቲያን ናትና አሁንም የዚህ ቤተክርስቲያን ልጆች ያደረገን ሕያው እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይሄ የበጎ ስራ፣ ይሄ ክርስቶስ ማዳን፣ ይሄ ክርስቶስ ለሰው ያለው ፍቅር በእሱ ብቻ አልተገደበም። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እሱ የሰራውን ስራ እንድንሰራ አዞናል። የዮሐንስ ወንጌል ምዕራፍ 10ን ስናነብ ራሱን በመልካም እረኛ ሌላውን በጎቹ ልጆቹን የፈጠራቸውን ፍጥረታት ክርስቲያኖችን ደግሞ በበጎች መስሎ የተናገረበት ክፍል ላይ እረኛው ከፊት እንደሚሄድና በጎቹ እንደሚከተሉ መጽሐፍ ቅዱሱ ይነግረናል። እረኛው ከፊት በጎቹ ከኋላ ምን ማለት ነው ከተባለ እረኛው ክርስቶስ መልካም ነገሮችን ይጀምራል፣ መልካም ነገሮችን ያሳየናል። እኛ የክርስቶስ በጎች ምዕመናንና ምዕመናት ደግሞ ክርስቶስ በሄደበት መንገድ እንጓዛለን። ኢየሱስ ክርስቶስ ሰውን ወዶ መከራ እንደታገሰ የክርስቲያን ትልቅ ግቡ ክርስቶስን መምሰል ነውና ኢየሱስ ክርስቶስ መከራ እንደታገሰ እኛም ክርስቶስን መስለን መከራ እንድንታገስ የክርስቶስ መስቀል እኛን ያስተምረናል። ለዚህ ምስክሮቻችን ሰማዕታት ናቸው። በደንብ እናስተውል። አንድ ሰው የሰከረ ሰው መከራን እንዲንቅ፣ ዝናብ ቢዘንብበት፣ ፀሐይ ቢመታው፣ ሰው ቢሰድበው ቢመርቀው እንዳይሰማው ቅዱሳን አባቶቻችን ሰማዕታትም እነ ቅድስት አርሴማ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ጴጥሮስ፣ ሌሎች በስም የምናውቃቸው ማናውቃቸውም የእግዚአብሔር አገልጋዮች ቅዱሳን ሰማዕታት ስለ ክርስቶስ ፍቅር ብለው መከራውን እንደታገሱ ገድላቱ ስንክሳሩ ሁሉ በደንብ ያትትልናል። እነዚህ ሰማዕታት ስለ ክርስቶስ ፍቅር ብለው በመጋዝ መሰንጠቅን፣ ስለ ክርስቶስ ፍቅር ብለው በምራቅ መተፋትን፣ ስለ ክርስቶስ ፍቅር ብለው በሰው ዘንድ መናቅን ከቁም ነገር ሳይቆጥሩት በአደባባይ የአምላካቸው የክርስቶስን ስም መስክረዋል። ለዚህ ነው ቅዱስ ዳዊት ምስክሮች ድንቆች ናቸው፣ ስለዚህ ነፍሴ ፈለገቻቸው ብሎ የተናገረው። እነዚህ ሰማዕታት በሚያስደነግጥ ሰይፍ በተመዘዘበት፣ እሳት በነደደበት፣ ድንጋይ በተዘጋጀበት በሚያስፈሩ ነገስታት፣ ስጋዊ ማስፈራት ማለት ነው። ከእግዚአብሔር በላይ የሚያስፈራ የለም። ነገር ግን በስጋዊ አለባበስ በስጋዊ አስተሳሰብ ከሚያስፈሩ ነገስታት ፊት የአምላካቸው ክርስቶስም ስም ለመጥራት ያላፈሩ ቅዱሳን ናቸው። በረከታቸው በሁላችን ላይ ይደርብን። እነዚህ ቅዱሳን አባቶቻችን በአደባባይ ሲቆሙ አልደነገጡም ለመከራው። የመፍራት ስሜት እንኳን ቢመጣባቸው፣ ለምሳሌ የሰማዕታት አለቃ ቅዱስ ጊዮርጊስ በመንኮራኩር ፊት ሊፈጩት ባቀረቡት ጊዜ ይላል ገድሉ፣ ልቡ ደነገጠበት፣ ፍርሃት መጣበት። ነገር ግን ፍርሃቱ ክርስቶስን አላስካደው። ምን አለው? ልቡን ምን ብሎ አጸናው? አምላኬ ኢየሱስ ክርስቶስ በዕፀ መስቀል እንደተሰቀለ እንዴት አላስብም አለ። የክርስቶስን መከራ ለራሱ ጋሻ አደረገ። የክርስቶስን መከራ ባሰበ ጊዜ የሚደርስበትን መከራ ናቀው ማለት ነው። የክርስቶስን መውደዱን በልቡ ባሳደረ ጊዜ፣ ክርስቶስ ለሰው የከፈለውን መስዋዕትነት ባስታወሰ ጊዜ የመጣው መከራ ሁሉ ናቀው። ከዛ በኋላ ቅዱስ ጊዮርጊስ ላይ የደረሰው መከራ፣ እንዲሁም ቅዱስ ጊዮርጊስ ለመከራው መከራን የሆነበት እንጂ መከራው ቅዱስ ጊዮርጊስን ድል አልነሳው። ቅዱስ ጊዮርጊስ መከራውን አሸነፈው እንጂ። ሰማዕታት ስንመለከት እነዚህ ሰማዕታት መከራውን አሸነፉት እንጂ በመከራው ተሸንፈው ክርስቶስን አልካዱም። ለዚህ ያበቃቸው በክርስቶስ ፍቅር መስከራቸው ነው። በክርስቶስ ፍቅር ልባቸው በመነካቱ ምክንያት ነው፣ ሌላ አይደለም። ከአካላቸው ይልቅ ከሚለብሱት ልብስ፣ ከሚመገቡት ምግብ፣ ከሚያርፉት እረፍት ይልቅ የክርስቶስ ፍቅር ስላሸነፋቸው መከራን ሲቀበሉ ለመከራው ሳይሰቀቁ ይህን ሁሉ ጸጋ አግኝተዋልና እግዚአብሔር አምላክ ከነዚህ ቅዱሳን በረከት ረድኤት እንዲያሳድርብን ቸርነቱ በሁላችን ላይ ይትደርብን። እንግዲህ ክርስቶስን መከራውን ሲቀበል ካየን፣ ሰማዕታትም የክርስቶስ ፍቅር አገብሯቸው መከራውን ሲቀበሉ በመጻሕፍት ካነበብን፣ በሕይወታቸው ከተመለከትን እኛስ ምን ማድረግ አለብን ከተባለ እኛ ክርስቲያኖች እንደ ክርስቲያን የክርስቶስን መከራ በልባችን በመሳል ክርስቶስ በሄደበት መንገድ ቅዱሳን በተራመዱበት የሕይወት ጉዞ ልንጓዝ ይገባል። ለመጸለይ፣ ለመጾም፣ ለመስገድ፣ ክርስቲያናዊ ስነ ምግባራትን ለመፈጸም ኢየሱስ ክርስቶስ የከፈለልንን መስዋዕትነት በልባችን ልናመጣ ይገባል። እንዲህ እንበለው ለራሳችን፣ ለእኔ ስል ክርስቶስ ግርፋቱን ታግሷል። ለእኔ ሲል ምራቅ መተፋቱን ታግሷል።
ለእኔ ሲል ቃቷል፣ ለእኔ ሲል ከአእምሮ በላይ የሆኑ መከራውን ሁሉ ችሎታል። ታዲያ ለእኔ ሲል ከተቸነከረ እኔ ቆሜ ማስቀደስ እንዴት ያቅተኝ እንበለው ለልባችን። ለእኔ ሲል ከተራበልኝ እኔ ለእሱ ስል ብራብ ብጾም ምንድነው ጉዳቱ እንበለው ለራሳችን። ለእኔ ሲል ኢየሱስ ክርስቶስ የአይሁድን መከራ ከታገሰ እኔ ለእሱ ስል እስከ 9 ሰዓት ቤተ ክርስቲያን ያዘዘችውን የጾም ቀኖና ብታገስ ምንድነው ጉዳቱ የምንል ከሆነ እኛ ክርስቲያኖች በዚህ ዓለም ላይ የሚያሸንፈን አንዳች ነገር የለም፣ አንዳች ነገር የለም። ሰማዕታት በድንግል ማርያም ፍቅርና በክርስቶስ ፍቅር ይህን መከራ እንደዘነጉት እንዲህ ይላል አባ ጽጌ ድንግል በዚህ በማህሌተ ጽጌ በሚባል መጽሐፍ ላይ ተአምረ ፍቅርኪ ማርያም ይገብር መንክረ እንዘ ጻዕረ ሞት ያረስ ወያስተጥዕም መሪረ። ድንግል ማርያም ሆይ የፍቅርሽ ተአምር መራራ ሞትን ጭንቅ ሕማምን ምን ይላል ያስረሳል ይላል። መዓዛ ጽጌኪሰ ድንግል ለዘበአውደ ስም ሰክረ፣ በጽጌሽ በአበባሽ በክርስቶስ መዓዛ በአደባባይ የሰከረ ሰው ይላል በድንጋይ ቢወግሩትም እሳት ቢያነዱበትም ይመስል ከመባሔ ባሕር ቆሪረ፣ እንደ ቀዝቃዛ ውሃ ይመስለዋል፣ እንደ ቀዝቃዛ ውሃ ይመስለዋል እንደተባለ ሰማዕታት በድንግል ማርያም ፍቅር በክርስቶስ ፍቅር ሰክረው የሚነደው እሳት እንደ ውሃ ከቀዘቀዘላቸው፣ የሚወገሩበት ድንጋይ እንደ ሳር ከሆነላቸው እኛ በዚህ ዘመን ያለን ክርስቲያኖችም ለክርስቶስ ያለንን ፍቅር የምንገልጽበት ምግባራትን ለማድረግ በተነሳን ጊዜ የከበደ መስሎ ከታየን ኢየሱስ ክርስቶስ ለእኛ የከፈለልን ፍቅር በአደባባይ የተራቆተው መራቆት ስናስብ አካላችን ይበረታል። እንደ ሰማዕቱ እንደ ቅዱስ ጊዮርጊስ አካላችን ይበረታል። እንደ ቅድስት አርሴማ፣ እንደ ሌሎች ደጋግ ጻድቃን ሰማዕታት ሰውነታችን በርትቶ በጎ ምግባርን ለመስራት በጎ ስራን ለመስራት አንታክትምና እና አባቶቻችን ሰማዕታት መከራ በተቀበሉ ጊዜ ክርስቶስን በወደዱ ጊዜ ቅዱሳን አባቶቻችን ክርስቶስን በወደዱ ጊዜ ማር ይስሐቅ የተባለ የቤተክርስቲያን አባት እንዲህ ይላል። ማር ይስሐቅ የተባለ የቤተክርስቲያን አባት የክርስቶስን ፍቅር ባነሳበት ድርሳን ላይ ኢየሱስ ክርስቶስ ለዚች ዓለም ፍቅርን እንደሰጠ ይናገራል። ፍቅርን እንደሰጠ ለዚች ዓለም ፍቅሩን እንደሰጠ ያንን ፍቅሩን ሰማዕታት ሐዋርያት፣ ጻድቃን ሰማዕታት ከተቀበሉ በኋላ ፍቅሩን ተቀብለው ምን አደረጉ ብንለው ማር ይስሐቅ 18ኛው አንቀጽ ላይ እናገኘዋለን። ወበዝንቱ ምግባር አደው ሐዋርያት ውስተ ኩሉ አጽናፈ ዓለም፣ በዚህ ምግባር ሐዋርያት ዓለምን ሁሉ ዞሩ። ምን ለማድረግ? ወንጌልን ለማስተማር። በዚህ ፍቅር ሰማዕታት እሳቱን ስለቱን መወገሩን ታገሱ። በዚህ ፍቅር ክርስቶስ በሰጠን ፍቅር። ሌላ ደግሞ ሰማዕታትም መከራውን ከታገሱ ጻድቃን ይላል። ጻድቃን በዚህ ፍቅር የተነሳ በየበረሃው በየገዳሙ ዞሩ። ያጋንንቱን ጸብ፣ የጨለማውን ግርማ፣ ረሃቡን፣ ጥሙን፣ ችግሩን ታግሰው መከራ ተቀበሉ ማለት ነው። መከራ ተቀበሉ እነዚህ ሐዋርያት። እኛም ክርስቲያን ከሆንን የሐዋርያት ልጆች ነን ካልን የቅዱስ ጳውሎስ ልጆች ነን ካልን በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ቅዱስ ጳውሎስ የሚናገረው ቃል አለ። እንዲህ ይላል፣ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ቅዱስ ጳውሎስ አባታዊ መልእክቱን አስተላልፎልናል። ቅዱስ ጳውሎስ አባታችን ክርስቶስን በበጎ ምግባር በተጋድሎ እንደመሰለው እኛም ምእመናን በዚህ ምድር በዚህ ዘመን ያለን በዚህ ትውልድ የምንኖር ሁላችንም ቅዱስ ጳውሎስ በክርስቶስ መንገድ እንደተጓዘ ቅዱስ ጳውሎስን መምሰል ክርስቶስን መምሰል እንደሆነ መጽሐፍ ቅዱስ ይነግረናል። ቅዱስ ጳውሎስ ሕይወቱ በጾም በጸሎት በስግደት ራሱን ለክርስቶስ አሳልፎ በመስጠት እንደሆነ ሁሉ እኔና እናንተም የቅዱስ ጳውሎስ ልጆች ነን ካልን ቅዱስ ጳውሎስ ክርስቶስን ወዶ የተቀበለውን መከራ እኛም በአቅማችን እግዚአብሔር በወደደልን መንገድ መከራውን ታግሰን በዚህ መንገድ ከተጓዝን ክርስቶስን እንወደዋለን ማለት እንችላለን። ኢየሱስ ክርስቶስን መውደድ በአፍ ብቻ እንደማይገለጽ ከክርስቶስ ተምረናል። ክርስቶስ ሰውን ወዶ መከራን ከተቀበለልን እኛም ክርስቶስን መውደድ የሚገለጸው ትእዛዙን በመጠበቅ ስለሆነ አባቶቻችን ትእዛዙን ጠብቀው እንደወደዱት እኔና እናንተም ምእመናንና ምእመናት የክርስቶስን ሕግ ከጠበቅን መውደዳችንን በዚህ እናረጋግጣለን። ከዚህ በተረፈ ግን ሃይማኖት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወይም ተዋህዶ ሃይማኖት በአፍ የምትገለጽ ብቻ አይደለችም፣ በስራ የምትታይ ናት። የምትበራ መብራት ናት። ዓለምን የምታጣፍጥ ጨው ናት። በዚህ ምክንያት የቅዱሳን አባቶቻችን በረከት እኛም ላይ እንዲያድር፣ እኛም እንደነሱ መልካም ጨው እንድንሆን፣ እኛም እንደነሱ መልካም ብርሃን እንድንሆን የክርስቶስን ፍቅር በልቦናችን ማሳደር ይገባናል ማለት ነው። ቅዱሳን አባቶቻችን ይህን ዓለም ድል እንደነሱ፣ ይህን ዓለም እንዳሸነፉ፣ በጾም በጸሎት በስግደት ክርስቲያናዊ ስነ ምግባራቸው እንደፈጸሙ እኛም በጎ ምግባራትን ፈጽመን ሃይማኖታችንን ጠብቀን ሃይማኖታችንን በምግባር ገልጸን የእግዚአብሔር መንግስቱን እንድንወርስ፣ ቅዱሳን ከገቡበት የብርሃን አዳራሽ እንድንገባ የእግዚአብሔር አምላክ ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ጸሎት በሁላችን ላይ ይደር። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሰማያት።